And loud let it ring, Jesus is coming again.
ሰላም ጤና ይስጥልኝ የተወደዳችሁ ወገኖች፣ ሰሞኑን የጀመርነውን ትምህርት ኢየሱስን መምሰል በሚል ርዕስ ሳቀርብ የነበርኩትን መልእክት ዛሬ ክፍል 4ን ይዤ ቀርቤያለሁኝ። አምልኮን የተራበ ልብ፣ አምልኮን የተራበ ልብ በሚል ርዕስ የዛሬን መልእክት አቀርባለሁኝ። ማቴዎስ ምዕራፍ 17 ከቁጥር 1 እስከ 5 ያለውን እናነባለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱን ስሙት የሚል ድምፅ መጣ ይላል። ሕያውና ዘላለማዊው እግዚአብሔር አባታችን አምላካችንና ፈጣሪያችን ደግሞ እንደገና ተመስገን፣ ተመስገን ስለ ሁሉም ነገር አባት ሆይ፣ ሕይወት ስለሰጠኸን፣ ቃልህን ስለሰጠኸን፣ የቃልህን ፍቺ የሚነግረንን መንፈስ ቅዱስን ስለሰጠኸን፣ ቃልህን የሚያስተምሩ አስተማሪዎችን ስለሰጠኸን፣ የሚያስብ አእምሮ ስለሰጠኸን፣ ማንበብ የሚችሉ ዓይኖችን ስለሰጠኸን ጌታ ሆይ ተመስገን። እንደገና ደግሞ ቃልህ የሚተላለፍባቸውን መንገዶች ስላዘጋጀህ ክብር ሁሉ ላንተ ይሁን። እነዚህን ሁሉ እድሎች በመጠቀም ከድሮ የበለጠ ወደ አንተ እንድንቀርብ እርዳን። ይህንን መልእክት ሳቀርብም አባት ሆይ አንደበትህን ዳስ፣ ባሪያህን ተጠቀምብኝ፣ ሰሚዎችንም ባርክ፣ በልጅህ በኢየሱስ ስም አሜን። በአውሮፕላን ተሳፍረው የሚጓዙ መንገደኞችና በቤተ ክርስቲያን ለአምልኮ የሚሰበሰቡ ምዕመናን የሚመሳሰሉባቸው ነገሮች አሉ። አብዛኛዎቹ ብዙም አይረብሹም፣ ጸጥ ያሉ፣ በደንብ የለበሱ ናቸው። ጥሩ ግብረ ገብነትም ይታይባቸዋል። በአውሮፕላንም በቤተ ክርስቲያንም ያሉ ሰዎች አንዳንዶቹ እንቅልፍ ሸለብ ያደርጋቸዋል። ሌሎችም በመስኮት ወደ ውጭ ያያሉ። ምንም እስካልተረበሹ ድረስ በጉዟቸው መጨረሻ ጥሩ ጉዞ ነበር ይላሉ። It was a nice flight ይላሉ በአውሮፕላን የሚሄዱ። በቤተ ክርስቲያን ያሉ ደግሞ በጣም ጥሩ አገልግሎት ነበር ይላሉ። ከቀን ወደ ቀን በየጊዜው ይህንን ቃል ይደጋግሙታል። ሲወጡ በገቡበት በር ይወጣሉ። ታዲያ አንዳንዶቹ ዝም ብሎ ከመጓዝ ያለፈ ነገር የሚፈልጉ አሉ። ዝም ብሎ መጓዝ ብቻ አይደለም፣ ከዚያ የበለጠ ነገር የሚፈልጉ አሉ። አንድ ጊዜ አንድ በአውሮፕላን ተሳፍሮ የሚሄድ ትንሽ ልጅ ደጋግሞ አንድ ጥያቄ ይጠይቅ ነበረ። ሰው ሁሉ ረክቶ ቁጭ ብሏል፣ ተዝናንቶ በቃኝ ብሎ። የሚያጉረመርምም የለም፣ ይህን ፈልጋለሁ የሚልም የለም። ቦታ ቦታውን ይዞ ግማሹ ተኝቷል፣ ግማሹም ላፕቶፑን ይዟል፣ ሙዚቃውን ይሰማል። ይህ ትንሽ ልጅ ግን አንድ ጥያቄ መልሶ መላልሶ ይጠይቅ ነበረ። ምን ነበረ ጥያቄው? ፓይለቱን ማየት እፈልጋለሁ፣ አብራሪውን ማየት እፈልጋለሁ፣ አብራሪውን ያሳዩኝ ይሆን እያለ ይጠይቅ ነበረ። አንዴ ጠይቆ አይተውም፣ ይደጋግመዋል።
እና ከገባበት ጊዜ ጀምሮ ጥያቄው አንድ ነውና ፓይለቱን አሳዩኝ ይል ነበር። በመጨረሻም የልጁ ጥያቄ ወደ አብራሪው ጆሮ ይገባል። አብራሪው ሰምቶ ዝም አላለም። ብድግ አለና እኔን ማየት የሚፈልግ ልጅ ማን ነው እያለ ልጁ ወዳለበት አካባቢ መጣ። ልጁም በደስታ ብድግ ብሎ ተነስቶ እኔ ነኝ፣ እኔ ነኝ አለ እና አብራሪው እጁን ይዞ ወደ በረራ ክፍሉ ወስዶ ሁሉን አሳየው። ይኸውልህ እንዲህ ነው የሚሰራው እያለ አስረዳው። በጣም ተገረመ። በመጨረሻም በጣም ደስ ብሎት በዚህ አውሮፕላን ውስጥ በመሳፈሬ በጣም ደስ ብሎኛል እያለ መጣ። ያየውን ሁሉ ይናገር ነበረ። በአውሮፕላን ውስጥ የዚያን ልጅ ያህል ደስተኛ የሆነ ሌላ ሰው አልነበረም በዚያ ቀን። ሌሎች ጸጥ ብለው ከመጓዝ በስተቀር በፊታቸው የሚታይ ጉጉት ወይም ስሜት የለም። መንገደኞች በሙሉ ረክተው ተዝናንተው ለመድረሻቸው ምን ያህል ጊዜ እንደቀራቸው ብቻ ያስባሉ። አንዳንዶች እናቶች ብቻ እንደው ከኩሽና ስራ እና እንደውም ከልጆቻቸው ትንሽ እረፍት በማግኘታቸው ምክንያት ይሆናል ደስ ብሏቸው ሲስቁ ይደመጣሉ። ሌሎች በአውሮፕላን ውስጥ ያለ ችግር በመብረራቸው ረክተው በቃኝ ብለው ተቀምጠዋል። ልጁ ግን እኔ አልረካሁም አለ። በአውሮፕላን ውስጥ ገብቶ በመቀመጥ ብቻ አይበቃኝም፣ በዚህ አልረካም አለ። የተሻለ ነገር እፈልጋለሁ አለ። ምንድነው ያ የተሻለ ነገር? አብራሪውን ማየት ነዋ። የጠየቀውን ጥያቄ አገኘ። ከአብራሪው ጋር ተቀመጠ። በቤተ ክርስቲያን ወንበር የተቀመጡና የአውሮፕላን ተሳፋሪዎች የሚያመሳስላቸው ነገር ያልኩት ነገር አለ ያልኩት ለምን እንደሆነ አሁን አያችሁ። ወደ ቤተ ክርስቲያን ከሚገቡት ጥቂቶቹ ቁጭ ብለው ይስቃሉ። አንዳንዶቹም ደግሞ ይነጫነጫሉ፣ ሰዓቱ ረዘመብን ብለው። የሚበዙቱ ደግሞ አብዛኛዎቹ ደግሞ በቃኝ ብለው ረክተው ይቀመጣሉ። መድረክ ላይ የወጡ ጥቂት ሰዎች ይዘምራሉ። ለአንዳንዶቹ እዚያ መኖራቸው ብቻ በቂ ነው። ቁጭ ብለው ሳይነቃነቁ ወደ መድረኩ ብቻ ያያሉ። አገልግሎቱ ሲያበቃ አንድ የሚያውክ ነገር ካልተፈጠረ በስተቀር እንዴት ነበር ተብሎ ሲጠየቁ ቆንጆ አገልግሎት ነበር፣ በጣም ቆንጆ ነበር ይላሉ። ተጨማሪ ነገር አይፈልጉም። ጌታ ፈልጉ ታገኙማላችሁ ብሏል። የተለመደው አይነት አገልግሎት ብቻ ከፈለግን ቆንጆ አገልግሎት ነበርን እያልን 50ና 60 ዓመት ልንመላለስ እንችላለን ወደ ቤተ ክርስቲያን። ነገር ግን እንደ ትንሹ ልጅ ጉጉት፣ የአምልኮ ጥማት፣ ከአምላካችን ጋር የመገናኘት ናፍቆት ካለን ከተራ ነገር ከለመድነው ነገር ያለፈ ነገር እንመለከታለን። ርዕሳችን ዋናው ትልቁ ርዕስ ኢየሱስን መምሰል ነው አይደለም? ዛሬ ደግሞ አምልኮን በተመለከተ እሱን ልንመስል እንደሚገባን ነው እያየን ያለ ነው። ጌታ ኢየሱስ ለአምልኮ ተራራ ላይ በወጣ ጊዜ ፊቱ ተለወጠ ይላል መጽሐፍ ቅዱስ። ጌታ ኢየሱስ የመለወጥ ተራራ ተብሎ ወደሚጠራው፣ በተለምዶ የመለወጥ ተራራ ወደሚባለው ተራራ ከሶስት ደቀ መዛሙርቱ ጋር በወጣ ጊዜ ዓላማ ነበረው። ዓላማው ተራራውን ጎብኝቶ መመለስ አይደለም።
እንደው አንድ ጠዋት ከተኛበት ብድግ ብሎ እስኪ እንደው ዛሬ ወደ ተራራ ልውጣና እዛ ትንሽ ልረፍ ወይም ተራራውን ልጎብኝ አላለም። ይሄ አልነበረም። በደንብ ተዘጋጅቶ ነበር እዛ ሄደው። የዚያ ቀን አገልግሎቱን ሰርዞ፣ ሌላውን ቀጠሮ ማለት ነው፣ አምልኮ ቦታ መርጦ፣ አብሮት የሚሄዱ ወዳጆችንም መርጦ በእቅድ ነበረ ጌታ ኢየሱስ ወደዛ ተራራ የሄደው፣ በመጠባበቅ አንድ ነገር ይሆናል ብሎ። እስኪ እኔም አንድ ጥያቄ ልጠይቃችሁ። እናንተስ አድማጮቼ ለአምልኮ ስትሄዱ ትዘጋጃላችሁ? በውስጣችሁ ምን ያህል ጉጉት አለ? የተለመደውን ስርዓት ፈጽመን ቆንጆ አገልግሎት ነበር፣ ቆንጆ አገልግሎት ነበር እያልን እንኑር 50ና 60 ዓመት። ከዚያ አልፎ ጌታን በተለየ መንገድ ለመገናኘት ጥማቱ አለን? ለምሳሌ ቅዳሜ ጠዋት የሀገራችን ፕሬዝደንት ለቁርስ ቢጠራን አርብ ማታ የሚሰማን ስሜት ምንድን ነው? እርግጠኛ ነኝ በጣም እንዘጋጃለን። ሐሳባችንን ሰብሰብ አድርገን፣ ጥያቄዎቻችንን አዘጋጅተን ሳናረፍድ በሰዓቱ ከች እንላለን። ከእግዚአብሔር ጋር ለመገናኘት የምናደርገው ዝግጅት ታዲያ ከዚያ ያነሰ ሊሆን ይገባል? የበለጠ ሊሆን ይገባዋል እንጂ። ወደ አምልኮ ስፍራም ለማምለክ ተዘጋጅተን እንምጣ። እዚያ ዛሬ ለምንድን ነው ቤተክርስቲያን የምሄደው? ለማምለክ ነው ብለን፣ ለማምለክ፣ ሌላ ነገር ምንም የለንም። ስንወጣም ለማምለክ ተዘጋጅተን እንሂድ። እዚያ ስንደርስ መጸለይ እንድንችል ጸልየን እንምጣ። እዚያ በንቃት ማዳመጥ እንድንችል ቤታችን እንቅልፋችንን ጨርሰን እንምጣ። ወደ አምልኮ ቦታ ስንደርስ ልባችን እንዲለሰልስ ቤታችን ቃሉን አንብበን እንምጣ። መንፈሳዊ ድግስ እየሄድን ስለሆን ተርበን እንምጣ። የአምላካችን ቤት ሁሌ ድግስ ነው። ተርበን እንምጣ። ተገፍተን ሳይሆን በፈቃደኝነት ደስ ብሎን እንምጣ። አብራሪውን ማየት እፈልጋለሁ እንዳለው ልጅ ወደ ውስጥ ስንገባ እኔ ዛሬ ፓይለቱን ወይም ደግሞ አብራሪውን ማየት እፈልጋለሁ የሚል ጥያቄ ይዘን እንምጣ። ጌታ ኢየሱስ ለአምልኮ ወደ መለወጥ ተራራ ወጣ። ታዲያ ምን አጋጠመው? በመግቢያ ላይ እንዳነበብነው በፊታቸው ተለወጠ ይላል። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ማቴዎስ 17 ቁጥር 2። በፊትና በአምልኮ መካከል ግንኙነት አለ። በፊታችንና በአምልኳችን መካከል ግንኙነት አለ። ከማንኛውም የአካላችን ክፍል የበለጠ ፊታችን ለሰዎች ይታያል። ፊት አይሸፈንም፣ በቀላሉ ይታያል። ሰዎች አንድን ሰው ለይተው የሚያውቁት በእግሩ አይደለም፣ በፊቱ ነው። በዓመቱ መጨረሻ ትምህርት ቤቶች የተማሪዎቻቸውን ፊት ያለበትን ፎቶ በግድግዳ ይለጥፋሉ። እግሮቻቸውን አይደለም።
እግዚአብሔርም ፊታችንን ይጠቀምና መልካምነቱን ያሳያል። በሁለተኛ ቆሮንቶስ 3:18 እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ጌታ የእኛን ፊት እንዲለውጥ ፈልጎ የእሱን ፊት እንድናይ ጋብዞናል። የእሱን ፊት በማየት የእኛ ፊት ይለወጣል። እግዚአብሔር የልጆቹን ፊት መለወጥ ይወዳል ወገኖች። እንዴት? ስሙኝ። በጭንቀት ምክንያት የተጨማደደውን የፊታችንን ቆዳ በጣቱ ይዳብሳል። ፍርሃታችንና ጥርጣሬያችንን አጥፍቶ የጸጋው መገለጫ ያደርገናል። የእሱ ጣቶች ከዓይኖቻችን ስር የተደበቁትን የእንባ ከረጢቶችን ያደርቃሉ። እምባን ወደ ደስታና ሰላም ይለውጣል። እንዴት አድርጎ? በአምልኮ በኩል። የግድ 40 ቀን መጾም አያስፈልግም። ስናመልከው ጌታ ፊታችንን ይለውጣል። ዳዊት እንዲህ ይላል፣ መዝሙረ ዳዊት 34 ቁጥር 3፣ እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። በአንድነትም ስሙን ከፍ ከፍ። እግዚአብሔርን ከፍ ከፍ የምናደርገው በአምልኮ ነው። በመግቢያ ላይ የጠቀስኩት ልጅ እንዳደረገው በአምልኮ አማካይነት ወደ ፓይለቱ ቀርበን አሰራሩን እንመለከታለን። ቀረብ ብለን ያኔ ራእያችን ይሰፋል። እንደ ቀድሟችን አንሆንም። ወደ ፓይለቱ ቀርበን አሰራሩን ካሳየን በኋላ እንደ ቀድሞ አንሆንም። ራእያችን ይሰፋል። ወደ እሱ ስንቀርብ፣ የበለጠ ወደ እሱ ስንቀርብ ትልቅነቱ ደግሞ ጎልቶ ይታየናል። እሱ ትልቅ ስለሆነ ወይም ስለጨመረ አይደለም። እሱ ሁልጊዜ ትልቅ ነው። ግን የኛ ማስተዋል ስለጨመረ ትልቅነቱ በደንብ ይታየናል። ወገኖቼ ትላልቅ ጭንቀቶች አሉን አይደለም? ትላልቅ ችግሮች፣ ትላልቅ ጥያቄዎች አሉን አይደለም? በአምልኮ ወደ እሱ በመቅረብ እሱ ደግሞ ምን ያህል ትልቅ እንደሆነ ከጥያቄዎቻችን ከጭንቀቶቻችን በላይ እሱ እንዴት ከችግሮቻችን በላይ ትልቅ እንደሆነ እንይ። በጣም ቀርበን ካላየነው በስተቀር ቅዱስ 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 ብለን መዘመር እንዴት እንችላለን? ሰላም ነው በልቤ ሰላም ነው ማለትስ እንዴት እንችላለን? ሙሴ ከእግዚአብሔር ጋር ተነጋግሮ ከጨረሰ በኋላ ፊቱን መሸፈኑን በዘጸአት 34 ከቁጥር 33 እስከ 35 እናነባለን። እስጢፋኖስ ሰማይን ካየ በኋላ ፊቱ እንደ መልአክ ፊት እንዳበራ በሐዋርያት ሥራ ምዕራፍ 6 ቁጥር 15፣ እንደገና ደግሞ ሰባተኛው ምዕራፍ ከቁጥር 55 እስከ 56 ያለውን ስናነብ እናገኛለን። ፊታችንን መለወጥ የእሱ ስራ ነው። እዚያ ላይ ትንሽ እንደው fake ነገር እንዳንሰራ ደግሞ ልንጠነቀቅ ይገባል። የተለወጥን ለማስመሰል እሱ እኛ አይደለን፣ የእኛ ስራ አይደለም። ፊት መለወጥ የኛ አይደለም። የእኛ ስራ ማንጸባረቅ ነው። እሱ የለወጠውን ፊት ማንጸባረቅ ነው። ሰዎች ናቸው የሚያዩት።
ጌታ ኢየሱስ ሲጀምር ፊቱ ተለወጠ ይላል እንጂ ፊቱን ራሱ ለወጠው አይልም። ፊቴን እኔ አይደለሁም የሚለውጥ፣ እሱ ነው። የእኛ ስራ ማንጸባረቅ ነው። ሙሴ ፊቱ ያበራ እንደነበረ እንኳን አላወቀም። ዘጸአት 34:29 ስናነብ የእኛ ስራ ምንድነው? በእሱ ፊት መቆም። ማንም ሰው በእሱ ፊት ቆሞ የማይለወጥ የለም። ማስመሰል አያስፈልግም። እኛ በእሱ ፊት እንቆም፣ እሱ የሚያደርገውን እንይ። እግዚአብሔር ስራውን ይሰራል፣ እኛ ስራችንን ስንሰራ። በጣም የሚገርመው ጌታ የሚለውጠው የእኛን ፊት ብቻ አይደለም፣ እኛ ስናመልክ የሚመለከቱን ጭምር ይለወጣል። እኛን ብቻ እኮ አይደለም፣ እኛ ስናመልክ፣ በእውነት ስናመልከው፣ በመንፈስ ስናመልከው ያዩን ሰዎች ጭምር ይለወጣል። እውነተኛ አምልኮ ኃይል አለው። በመዝሙረ ዳዊት 40 ቁጥር 3 አዲስ ዝማሬን ለአምላካችን ምስጋና ባፌ ጨመረ ካለ በኋላ ምን ይላል? ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። እግዚአብሔር አዲስ ዝማሬ በአፋችን ሲጨምር፣ ምስጋናን ሲጨምር ብዙዎች ያያሉ ይፈሩማል። ከዚያስ ምንድን ነው የሚሆነው? በእግዚአብሔርም ይታመናሉ። አምልኳችን የመልእክተኛ ድምፅ አለው። መልእክተኛ ነው ራሱ። ሌሎችን ይጋብዛል። የማያምኑ ሌሎች ከልብ የመነጨ አምልኳችንን ሲያዩ ይለወጣሉ። በተራራው ላይ የጌታ ኢየሱስ ፊት ሲለወጥ ካየ በኋላ ጴጥሮስ እንዲህ አለ። እሱም ጭምር ነው የተለወጠው። ተገረመ። አይቶ የማያውቀውን ነገር አየና ምን አለ? ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ። ማቴዎስ 17 ቁጥር 4 ላይ ጴጥሮስ ምንም እንኳን እግዚአብሔር ከድንኳን ይልቅ ልብ እንደሚፈልግ ባያውቅም ባይገባውም፣ ግን የጌታን ፊት ካየ በኋላ ለእግዚአብሔር አንድ ነገር ለማድረግ አቀደ። ተለውጧል ማለት ነው። ሰዎች እኛ ከልብ ስናመልክ ካዩን እነሱም አብራሪውን ማየት ይፈልጋሉ። ኢየሱስን ማየት ይፈልጋሉ። ከኛ የሚወጣው የእሳት ወላፈን የሰሚዎቻችንንም ልብ ይነካል። በአንጻሩ ደግሞ በእኛ ፊት መሰላቸት ሲያዩ፣ ለአምልኮ ሄደን ተቀምጠን ስናዛጋ ከተመለከቱን ተመልሰው አይመጡም። እቤታችን እንኳን ልጆቻችን ስናመልክ ሊያዩን ይገባል። ወገኖች፣ ምንድን ነው የሚያዩት ልጆቻችን ቤታችን? ለየራሳችሁ መልሱ። ምንድን ነው የሚያዩት ልጆቻችን? ከኛ አምልኮ ምን ይማራሉ? በሕይወታችን በፊታችን መንፈሳዊ ረሃብና ጥማት ያያሉ? ይህን ጥያቄ ለእናንተ ተዋለሁኝ። አሁን ጨርሳለሁ ወገኖቼ። ጌታ ኢየሱስ አምልኮን የሚጠማ ልብ ነበረው። ለእኛም አምልኮን የሚጠማ ልብ ይኑረን። አምልኮ የሰለቸው ልብ ካለን ጌታ ሆይ ልቤን ለውጠው እንበልና በዚህ ሳምንት ልብ ልብ የሚል ነገር ነው እያነሳን ያለን። ይቅር ባይ ልብ፣ የሚሰማ ልብ፣ አምልኮን የተጠማ ልብ ዛሬ እና እግዚአብሔር ልባችንን ለውጦ ይቅር ባይ ልብ፣ የሚሰማ ልብ፣ አምልኮን የተጠማ ልብ፣ ሩህሩህ ልብ እንዲሰጠን ጸሎቴ ነው። ቅዱስ አባታችን፣ አንተስ በየጊዜው በተለያዩ መንገዶች ትናገራለህ። ዛሬም ደግሞ ይህንን ቃል ወደ ሕይወታችን እንዲመጣ ፈቅደሃል። ብዙውን ጊዜ እንሰማለን፣ አድንቀን እንዳንተው አባት ሆይ፣ ወደ ሕይወታችን እንድናስገባ ውሳኔ እንድንወስን አቅም ስጠን፣ ኃይል ስጠን፣ አምልኮ የሚጠማ ልብ ስጠን ጌታ ሆይ፣ ሩህሩህ ልብ ስጠን፣ ይቅር ባይ ልብ ስጠን፣ የሚያዳምጥ የሚሰማ ልብ ስጠን። ሳምንታችንን ባርክ፣ ሰሚዎችን ባርክ። በልጅህ በኢየሱስ ስም አሜን።